ልጅ ሲወለድ የማይሰማና የማያይ ከሆነ ልጁ እኮ ጤነኛ አይደለም። አይደለም እንዴ? ይህ እኮ አስደንጋጭ ነው፣ አሳሳቢ ነገር እኮ ነው። አይደል እንዴ? If you are born again የሆነ ነገር ማየት አለብን፣ መስማት አለብን። ዳግመኛ የተወለደ ሰው ማየትና መስማት የጤንነቱ ምልክት ነው። አለበለዛ አደገኛ ችግር ውስጥ ነው ያለው ሰው። መወለዱ ራሱ አጠራጣሪ ነው። በጎቼ ድምፄን ይሰማሉ አለ ጌታ፣ አይደል እንዴ? ዳግመኛ የተወለደ ሰው መስማት አለበት፣ ማየት አለበት። የእይታውና የመስማቱ መጠን ከቀን ወደ ቀን እየጨመረ ይሄዳል እንጂ ሰውየው ሲወለድ መስማት አለበት፣ ማየት አለበት። ጌታ የተመሰገነ ይሁን። በጣም የሚገርመው ነገር ግን ብዙዎቻችን የውስጥ ዓይናችንና ጆሮዎቻችንን ቆልፈናቸው፣ ቁልፍ አድርገን በማየት ነው የምንመላለሰው። ንፋሱ ትክክል ነው አይደለም ምናምን እያልን ነው የምንሄደው። እንደዚህ አይነት አካሄድ ለእኛ አያዋጣንም። ጌታ የተመሰገነ ይሁን። ልከኛ የደቡብ ንፋስ እየነፈሰ ነው እያልን መሄድ ለእኛ አያዋጣንም። በረከት ወደሚመስሉ ነገሮች፣ አረንጓዴ ወደሆኑ ነገሮች መሮጥ አያዋጣንም። እግዚአብሔር የሚያሳይ ነገር ነው ያዋጣ። ጌታ የተመሰገነ ይሁን። እኔ እናንተ ብቻ እንድትባረኩ አይደለም የምፈልገው፣ በረከት በቤታችሁና በዘራችሁ እንዲኖር። መንፈሳዊውን በረከት እንደዚሁ ነው ወገኖች። መንፈሴን በዘርህ በልጅ ልጆቼ ላይ አኖራለሁ ይላል ኢሳይያስ መጽሐፍ ላይ። ቀጣይነት ያለው ነገር ነው። ሰው ሮጦ የሚያመጣው ነገር፣ ሰው አቋራጭ ተጠቅሞ የሚያመጣው ነገር ቀጣይነት የለውም፣ continuity የለውም። ይሄንን በታሪክ ውስጥ ማየት ትችላላችሁ። ይሄንን በማህበረሰብ ውስጥ ማየት ትችላላችሁ። ይሄንን በመጽሐፍ ቅዱስ ውስጥ ማየት ትችላላችሁ። ኃጥእ እንደ ሊባኖስ ዝግባ ምን ሆኖ አየሁት ይላል፣ ለምልሞ አየሁት። አንተ ለካ ኃጢአተኛ ይቀነዋል፣ ለካ ኃጢአተኛ ይሳካለታል፣ ለካ ወንበዴ ይሳካለታል፣ ለካ ዘራፊ ይሳካለታል። መሳካት ነው እንዴ የሚሳካለት? እንደ ሊባኖስ ዝግባ ነው አለ፣ ለምልሞ አየሁታል ዳዊት። ግን ዞር ስል ስመለስ ስፍራው የቱ ጋር እንደነበረ ራሱ መታሰቢያ ራሱ አልነበረውም ይላል። Continuity ያለው blessing ወደ ህይወታችሁና ወደ ዘራችሁ ውስጥ ይግባ። እስቲ አሜን በሉ። Continuity ያለው፣ ቀጣይነት ያለው blessing ወደ እናንተና ወደ ከእናንተ በኋላ ወደሚቀጥለው ወደ ትውልዳችሁ፣ ወደ ዘራችሁ በኢየሱስ ክርስቶስ ይግባ። ጌታ ኢየሱስ ክርስቶስ ጌታ። እንግዲህ ተመልከቱ፣ ዳግመኛ ስንወለድ የሆነው ነገር ይሄንን ነው። አንሰማም ነበር፣ መስማት ነው የቻልነው። አናይም ነበር፣ ማየት ነው የቻልነው። ክብር ለእግዚአብሔር ይሁን። ስለዚህ ቅዱሳን ወንድሞቼና እህቶቼ ሆይ፣ ወደዚህ እንድትመለሱ በእግዚአብሔር ፍቅር እጠይቃችኋለሁ። Whatever it is፣ ምንም ይሁን ምን፣ እግዚአብሔር የሚያሳያችሁ ነገር ያ ነገር ውስጥ ነው በረከታችሁ ያለው። ለእያንዳንዳችሁ እግዚአብሔር የተለያየ ነገር አለው እና ሌላ ነገር አልሰማም በል፣ ገባ ሲገሌ በዚህ ነው መንገዱ ቢልህ no፣ እኔ የማውቀው ነገር የለም ነው ማለት ያለብህ። ለአንተ እግዚአብሔር ያሰመረውን መስመር ሲያሳይህ no, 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 no ይሄን ምናምን ብለህ አማካሪ ፈልገህ ወደዛ አትሂድ። እግዚአብሔር ያሳየ መንገድ ላይ ሂድ። እዛ ጋር ነው ያለው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርም አብርሃምን አለው፣ ዓይንህን አንሳ፣ ለአንተና ለዘርህ ይህንን ለመቼ እሰጣለሁ? ዘላለም እሰጣለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ተመልከቱ፣ እይታችን ምን አይነት እይታ ነው? እግዚአብሔር ምን አሳይቷችኋል? ከእግዚአብሔር ዘንድ በውስጣችሁ ለእናንተ የሰማችሁት ነገር ምንድን ነው? ክብር ለእግዚአብሔር ይሁን። ሁለት ነገር ልንገራችሁና እንጸልያለን። ቃሉ የሚያሳያችሁን ነገር እዩ። የእግዚአብሔር ቃል፣ የተጻፈው ቃል የሚያሳያችሁን ነገር እዩ። እይታችሁ እዛ ውስጥ ነው ያለው። መንፈስ ቅዱስ የሚያሳያችሁን ነገር እዩ። መጽሐፍ ቅዱስ ሲናገር በሮሜ መልእክት ምዕራፍ 8 ላይ እንደዚህ ይላል፣ በእግዚአብሔር መንፈስ የሚመሩ እነዚህ የማን ልጆች ናቸው? ይኸውላችሁ ሁሉ ነገር መንፈስ አለው። እኔ ልንገራችሁ፣ በዚህ ዓለም ውስጥ ሁሉ ነገር መንፈስ አለው። እኛ ግን የማን መንፈስ አለን? የእግዚአብሔር መንፈስ አለን።
አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀበልን አይደለም? ስለዚህ የእግዚአብሔር ልጆች የሚመሩት በዚህ ዓለም መንፈስ አይደለም። የእግዚአብሔር ልጆች የሚመሩት በእግዚአብሔር መንፈስ ነው። እግዚአብሔር አምላክ የተመሰገነ። ዓለም የራሷ የሆነ መንፈስ አላት አይደለም? የራሷ የሆነ መዋቅር ነች፣ system ነች። ገዢዋ ሰይጣን የሆነ ስርዓት እኮ ናት ዓለም አይደለ እንዴ? ስለዚህ ዓለም የራሷ መንፈስ አላት። እግዚአብሔር ደግሞ የራሱ መንፈስ አለው ለእኛ የሰጠን። እኛ የምንመራው በእግዚአብሔር መንፈስ ነው። ስራ ቦታ ሆኜ እየሰራው በቃ እንዴት መንፈስ እንደሚነዳቸው ሰዎቹን አይና ወይ ይሄ ዓለም እላለሁ። በቃ አንዳንዱ እንዲሁ ሲያዘፍነው ያድራል። በቃ ሌሊቱ። አንዳንዱ ደግሞ እንዲሁ ሲሳደብ ያድራል። በቃ ሌሊቱ። ስንት አይነት መንፈስ ሰው ላይ ተጭኖ ተጭኖ አይና በቃ ይገርማል። ወገኖች ሆይ፣ እኛ የምንመራው በእግዚአብሔር መንፈስ ነው። ዓለም ወዴት እየሄደች እንደሆነ ታውቃለህ ይላሉ አንዳንድ ሰዎች። ወደ ፈለገችበት ትሄዳ። እኔ የምሄደው እግዚአብሔር ወደ አሳየኝ ነው የምሄደው። አሁን የዓለም አቀፍ ተጨባጭ ሁኔታ ይሄን ይመስላል። ዓለም ውስጥ እየተካሄደ ይሄን ያለው ነገር ይሄ ነው። ስለዚህ መጓዝ ያለብን በዚህ አቅጣጫ ነው ይላሉ ሰዎች። No way, no way። ያ አቅጣጫ መጨረሻው የት እንደሚሆን የታወቀ ነው። መንፈስ ቅዱስን ነው የምንከተለው። ይኸውላችሁ መጽሐፍ ቅዱስ እንደዚህ ይላል፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው እስቲ አሜን በሏ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው። ዓለም ወዴት እንደሄደ እንደምትሄድ ምናምን እየተከታተልኩ እኔ እሷን አለምከተለው። ዓለም ፍጻሜ አላት። ዓለም ገዢ አላት። ዓለም ባለቤት አላት። እኔ የምከተለው ሌላ ዓለም አለ፣ መንፈሳዊ ዓለም አለ። እግዚአብሔር የሚገዛው ልዑል አምላክ የሚያስተዳድረው ዓለም አለ። ስለዚህ የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። ጌታ የተመሰገነ ይሁን። የእግዚአብሔር ልጆች የሚመሩት በእግዚአብሔር ቃል ነው። እንዴ እኔ የእግዚአብሔር ቃል እኮ እዚህ መጥተን የምንሰበከው ነገር አለ። እኛም ደግሞ ትምህርት ቤት ገብተን በማስተርስ ደረጃ በደምናም በዶክትሬት ደረጃ የምናጠናው ነገር ምናምን ለ knowledge ብቻ የምናጠናው የምንማረው ነገር አለም እኮ። የእግዚአብሔር ቃል እኮ የሕይወታችን መመሪያ ነው። ሕገ መንግስታችን እኮ ነው። Principle ኣችን እኮ ነው። እናንተ ለመስበክ ብቻ የማነበው ነገር እኮ አይደለም እኮ። እናንተ ደግሞ እዚህ ቁጭ ብላችሁ ዘና የምትሉበት ነገር ብቻ አይደለም የእግዚአብሔር ቃል። የእግዚአብሔር ቃል የሕይወታችሁ መርህ ነው። እዛ ውስጥ ነው ስኬታችሁ ያለው፣ ድላችሁ ያለው፣ በረከታችሁ ያለው፣ ነፃነታችሁ ያለው፣ ፈውሳችሁ ያለው እዛ ውስጥ ነው። እግዚአብሔር የተመሰገነ። አንድ የሚገርመኝ ቃል አለ ሕዝቅኤል መጽሐፍ ላይ። የሕዝቅኤል አገልግሎት በጣም ሰፍቶ የነቢዩ ሕዝቅኤል አገልግሎት በቃ መቀመጫ መቆሚያ ምናምን የለም እና ሕዝቅኤል ራሱ enjoy ያደረገ ይመስለኛል። እግዚአብሔር መጣና እንደዚህ አለ፣ የእስራኤል ልጆች አለው ሕዝብ እንደሚመጣ ወደ አንተ ይመጣሉ አለው፣ እንደ ሕዝቤም በፊትህ ይቀመጣሉ። ነገር ግን አንተ አለው መልካም አድርጎ በገና እንደሚጫወት ሰው ሆነህላቸዋል፣ እንደ ማለፊያ ሙዚቃ ሆነህላቸዋል። Enjoy እያደረጉብህ ነው፣ እየሰሙ መስሎ ነው አለው። ይህ ሁሉ ሕዝብ ተሰምቶ በቃ ሕዝቅኤል ተሰብስቦ ስለ እስራኤል መበተን መፍረስ፣ ስለ እስራኤል ተመልሶ መገንባት የ700 የ800 ዓመት ነገር ሁሉ ይነግራቸዋል። ከመንፈሳዊ ዓለም እያነበበ በቃ አይኑ የተከፈተለት ሰው ነው፣ እያነበበ ይነግራቸዋል። የደረቁ አጥንቶች እዚህ ሞልቶ አየሁ፣ በዚህ ሆኖ በኮቦር ወንዝ በዚህ ወጥቶ እንደዚህ ታይቼ ምናምን ይላቸዋል። እና እግዚአብሔር መጣና fun እያደረጉብህ እኮ ነው አለው። እየሰሙ መሰለህ አለው። እየተዝናኑብህ እኮ ነው አለው። ገብቷል። በቃ ተረተረው፣ ቃሉን ፈታው፣ ሰበከው ምናምን ተገለጠ ምናምን እያለን ዝም ብለን እንትን የምንለው ነገር አለም። የእግዚአብሔር ቃል የህይወታችን መርህ ነው። ልንገራችሁ፣ እግዚአብሔር የተመሰገነ። እርግጥ ነው የእግዚአብሔር ቃል ደስ ይላል፣ enjoy ያስደርጋል፣ ዘና ያስደርጋል። በቃል ውስጥ የሚመጣው መገለጥ በጣም ፈታ ያደርጋል ሰው። እና አንዳንድ ጊዜ ሰዎች ቆመው ሁሉ ይሰማሉ። አላያቸዋል? Praise God ሃሌሉያ ምናምን እያሉ ቆመው እለለለ ግማሽ ሰው መቀመጫ እየሰበረ ምናምን ሁሉ እኮ ሰው ይሰማሉ። አይደለም? እውነት ነው፣ ደስ ይላል። አንድ አባ የእግዚአብሔር ቃል ግን በሕይወት ውስጥ ተግባራዊ ስትሆን ከዚህ ከራስ ፀጉር እስከ እግር ጥፍር አንዘፍዝፋ ነዝራ ነው የምትሄደው። እውነት ውሸት? እውነት ነው። ለዚህ እኮ ነው የእግዚአብሔር ቃል ሲናገር ሕዝቅኤል ራሱ ሲናገር እንደዚህ አለ፣ ቃልህን በላሁት አለ፣ በአፌ ውስጥ እንደ ማር በሆዴ ግን ምን ሆነ? ስትሰማው ደስ ይላል፣ ሲነገር ደስ ይላል፣ ስትማረው ደስ ይላል። ቁጭ ሳትል ሳታንቀላፋ ቆመህ ሁሉ ሰምተህ ልትሄድ ትችላለህ። ወደ ህይወት መጥቶ በተግባራዊነት ሲለወጥ ግን አንቀጥቅጦ አንዘፍዝፎ አንፈራፍሮ በቃ የሚለቅ አንድ አባ የእግዚአብሔር ቃል single። እግዚአብሔር የተመሰገነ ሃሌሉያ። ወዳጆቼ ሆይ እይታችን ያለው ቃል ውስጥና መንፈስ ቅዱስ ጋር ያለው መለኮታዊ እይታ ማየት የምንችለው በቃል ውስጥና በመንፈስ ውስጥ ነው። የእግዚአብሔር ቃል ምን ይላል? የእግዚአብሔር መንፈስ ምን ይላል? We don't care about የእግዚአብሔር ቃል። የእግዚአብሔር ቃል አለ አላለ ደስ ያለ ነገር እያደረግን እና ደስ ያለንን ነገር እያደረግን የምንኖር ሰዎች ነን። የእግዚአብሔር ቃል ምን እንደሚል እናውቃለን። የእግዚአብሔር ቃል ወዴት እንደሚመራን እናውቃለን። ግን ብዙ ጊዜ እያወቅን መልካም መስሎ የታየንን ነገር እያደረገን የምንኖር ሰዎች ነን። እያወቅን መንፈስ ቅዱስ ለልባችን እየተናገረን እየመሰከረልን no ብለን በተቃራኒ አቅጣጫ የምንሄድ ሰዎች ያ ኪሳራ ነው። ወዳጆች ሆይ አንድ ነገር ልንገራችሁ። እግዚአብሔር አምላክ ዓይኖቻችንን ይክፈትልን። ጠብቁት እግዚአብሔርን፣ ጠብቁት እግዚአብሔርን፣ ይመጣል። ከእናንተ ጋር መፋታት ያለባቸውን ነገሮች በሙሉ ተፋቷቸው፣ ተለያዩአቸው። እግዚአብሔርም ሎጥ ከተለየው በኋላ ወደ አብርሃም መጣ ይላል። በፊትም እግዚአብሔር አስከትልልኝ አላለውም ሎጥን። አብርሃምን ነው መጥቶ እኔም ወደማሳይ ምድር ሂድ ያለው አይደል እንዴ? የሰፈር ሰው ሰብስበህ ሂድ ብሎታል አላለውም። ስለዚህ እግዚአብሔርን ጠብቁት። ከእናንተ ጋር ሊፋቱ የሚገባቸውን ነገሮች ተፋቷቸው፣ ተለያዩአቸው። ያን ጊዜ እግዚአብሔር ወደ እናንተ ይመጣል። Clear የሆነ እይታ ይሰጣችኋል። ወደ እግዚአብሔር ቃል ተመለሱ። ውስጣችሁ ያለውን መንፈስ ignore አታድርጉት። የተቀበላችሁትን መንፈስ ignore አታድርጉት። የሚናገረውን መንፈስ ስሙት። ውስጣችሁን አድምጡት። ወደ እግዚአብሔር ቃል ተመለሱ። መለየት ከሚገባችሁ ነገሮች ጋር ተለያዩ። እግዚአብሔር ይመጣል። ያን ጊዜ በዚህ ነው መንገዱ ይልሃል። ደርበህ የያዝከውን ነገር እስክትጥል ግን እግዚአብሔር ይጠብቃል። ደራርበህ የያዝነውን ነገር ግን እስክንጥለው እስክንለየው እግዚአብሔር ይጠብቀናል። አንዳንዶቻችሁ በጣም እንደ ጉድ የምትሰሙት የእግዚአብሔር ድምፅ ይኸው ልክ እንዲሁ turned off የሆነባችሁ ሰዎች አላችሁ። ተለየው፣ አንተ ነቅለህ ከላይ ላይ ልጥለው የሚገባ ነገር አለ። ያን ጊዜ ይጀምራል። እግዚአብሔር የተመሰገነ። ድሮ እኮ እግዚአብሔር ያወራኝ ነበር፣ ይናገረኝ ነበር ብዙ ነገር። አሁን ግን እንደው ጭጭ ብሏል በቃ ይላሉ ብዙ ሰዎች። መለየት ያለብን ነገር አለ፣ እሱን እንለየው። እግዚአብሔር የተመሰገነ ይሁን። ዓይኑ የተከፈተለት ሰው በጣም ሁል ጊዜ connection ያለው ሰው ነው። ጌታ የተመሰገነ ይሁን። Connection ኑ የደከመበት ሰው፣ lost የሆነበት ሰው መመለስ አለበት ወደ እግዚአብሔር ቃል፣ ወደ እግዚአብሔር መንፈስ መመለስ አለበት። ሕይወቱን ፈትሾ ድርብ አድርጎ የያዛቸውን ነገሮች ማስወገድ አለበት። ጌታ የተመሰገነ ይሁን። ወዳጆቼ ሆይ በሚቀጥለው ጊዜያቶች ውስጥ አብረን የምናያቸው ነገሮች አሉ። ይህንን መንፈሳዊ እይታችንን የሚያጨልሙብን ነገሮች አሉ፣ የሚዘጉብን ነገሮች አሉ። እነሱን ከላያችን ላይ ነቅለን እንጥላቸዋለን። አሜን። ጌታ የተመሰገነ ይሁን። ለዛሬ ይህንን ያዙ። እግዚአብሔር የሚያሳያችሁን ነገር እዩ። ዘላለማዊ ነው። የምታገኙት በረከት ከእናንተ ጋር ለዘላለም የሚቀጥል ነው። ይህንን ያዙ። በራሳችሁ መንገድ የምትሄዱባት ነገር ግን ጊዜያዊ ነች፣ አትቀጥልም። አጭር ነው ዕድሜዋ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር ለበረከት ጠርቷችኋል። እይታችሁን በቃል ውስጥ አድርጉ። ወደ መንፈስ ቅዱስ ተመለሱ። ውስጣችሁ ያለውን መንፈስ አዳምጡት። ልትለዩአቸው የሚገቡትን ነገሮች በጣም ብዙ ዘመን ከእናንተ ጋር የኖረ እንኳን ቢሆን ተለዩት። እግዚአብሔር የተመሰገነ ይሁን።
ራሶቻችንን ዝቅ አድርገን እስቲ እንጸልይ። ጸልያለሁ።